በተያዘው የክረምት ወቅት በሀገር አቀፍ ደረጃ 6 ቢሊዮን ችግኞችን ለመትከል ታቅዶ እየተሰራ ይገኛል። በዚህ ሂደትም መንግስታዊና መንግስታዊ ያልሆኑ መስሪያ ቤቶች ሰራተኞቻቸውን በማስተባበር ችግኝ እየተከሉ ይገኛሉ። የሞሃ የለስላሳ መጠጦች ኢንዱስትሪም ከመደበኛ ስራው በተጨማሪ ሰራተኞቹን በማሳተፍ ማህበራዊ ኃላፊነቱን እየተወጣ እንደሚገኝ ታውቋል። ከ150 በላይ የድርጅቱ ሰራተኞች የተሳተፉበት 1000 ችግኞችን በቦሌ አራብሳ ተክለዋል። ችግኝ የተከሉ ሰራተኞች ችግኙን ተክሎ ከመሄድ ባለፈ እንደሚንከባከቡትም ነው የገለጹት።
ሀገራችን የተሻለ የአየር ንብረት እንዲኖራት፣ የአረንጓዴ ልማት እድገት እንዲኖራት የበኩላችንን አስተዋጽኦ እናደርጋለን፣ እንቀጥላለን። ይህንን አሁን ዛሬ የተከልነውም ችግኝ ተክሎ ብቻ መሄድ ሳይሆን እስከሚጸድቁ ድረስ፣ ራሳቸውን እስከሚችሉ ድረስ የመኮትኮት፣ ውሃ የመጠጣት፣ አጥር የማሰራት ሁሉ ነገር በቅርበት የምንከታተለው ይሆናል።
ጎርፍ እንዳያጠቃን፣ አገራችን ለም እንድትሆን፣ የአየሩ ሁኔታ የአየርን ንብረት ለመቆጣጠር እንዲረዳን ጠቅላይ ሚኒስትራችን በሰጡን መመሪያ መሰረት ተግባራዊ ለማድረግና አስፈላጊውን ሁሉ ከሳቸው ጋር ሆነን ለመፈጸም ነው እኔ እዚህ የመጣሁት።
የአየሩም ሁኔታ በየጊዜው የሚመጣውን የድርቅ እንትን ለመከላከል ይሄ የአረንጓዴ አሻራ እንኳን ለኢትዮጵያ ለምስራቅ አፍሪካም ጥሩ ተምሳሌትና ወደፊትም እኛም ጎረቤት ሀገሮችንም በዚህ አይነት መልኩ እንደምናነሳሳ ተስፋ አደርጋለሁ።
ከሳምንት በፊት በሐዋሳ ከተማ የችግኝ ተከላ መርሃ ግብር እንደተከናወነ ያሳወቀው ድርጅቱ ቦታውን የመዝናኛ ፓርክ ለማድረግ እንደታሰበ ገልጿል።
ሐዋሳ ኢንዱስትሪ ፓርኩ በዝም ብሎ ተከላ ብቻ ሳይሆን እንደ ፓርክ እንዲሆን ለሰፊው ሰራተኛ ሰርተን የመጣ ነው። ወደ 35 ሺህ ሰራተኛ ያለበት ካምፕ አካባቢ ነው። ለህብረተሰቡ መዝናኛ ጭምር እንዲሆን ነው የምንሰራው። እኛ ተክለን ብቻ አይደል ዞር የምንለው፣ መቀመጫ እንሰራለን። ድንገት ጃንጥላዎች እናረጋለን፣ ወንበር እናረጋለን። ይህም በምናረግበት ጊዜ ዝም ብሎ መንከባከብ ብቻ ሳይሆን በእግር መሄጃ እንሰራለን። በዛ ጊዜ ሰራተኛው እዚህ አካባቢ እንደምታየው አዳዲስ ሰፈራ ነው ያለው። ወጣ ብሎ ቁጭ ብሎ ከልጆቹ ጋር ቁጭ ብሎ የሚዝናናበት ቦታ እንዲሆን ነው የምንሰራው።
በዚህ የክረምት መርሃ ግብር በለሚ ኩራ ክፍለ ከተማ የተለያዩ ባለድርሻ አካላትን በማሳተፍ 1 ሚሊዮን ችግኞችን ለመትከል መታቀዱን ደግሞ የክፍለ ከተማው አስተዳደር ለዋልታ ገልጿል።
በዘንድሮ ዓመት በክፍለ ከተማችን ከፍተኛ የሆነ የአረንጓዴ ልማት ስራ እንቅስቃሴ ነበር ያለው። 1 ሚሊዮን ችግኝ እንተክላለን ብለን እስካሁን ባለው ከመንግስት ተቋማት፣ መንግስታዊ ካልሆኑ ተቋማትና ከህዝባችን ጋር በመተባበር እስካሁን ድረስ 1.5 ሚሊዮን ችግኝ ተክለናል ማለት ነው። ይህም ቦታ በባለቤትነት ለነሱ ለአክሲዮን ማህበሩ ነው የሰጠነውና የተሻለ ቦታ፣ የተሻለ የመዝናኛ እና የመስህብ አካባቢ እንዲያደርጉት ከእነሱ ጋር ተግባብተናል። በሌሎችም ስራዎች ተቀናጅተን እየሰራን ነው።